ሼለሜ ወላህ።
ኢማሙ ሼለሜ ወላሂ
ሼለሜ ወላህ።
ኢማሙ ሼለሜ ወላሂ ኢማሙ።
ኢማሙ ሼለሜ።
ኢማሙ ሼለሜ ወላሂ ኢማሙ።
ሹሉማ።
ኢማም አሕመድ ታሪክ አለ የሚራመድ፣ ኢማሙና ኢማም አሕመድ።
ሹሉማ አሕመዶ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ከታሪክ ማህደር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ የዓለማችን፣ የአህጉራችን እንዲሁም የዓለማችን ታሪኮችን የምንቃኝበት፣ በተለይም ደግሞ በሀገራችን የታሪክ ትርክት ውስጥ አነጋጋሪ የሆኑ ጉዳዮችን የታሪክ ምሁራንን፣ የቅርብ ሰዎችን እያቀረብን ወደ እናንተ የምናወያይበት፣ ሀሳብ የምናሻግርበት ፕሮግራማችን ነው። ባለፍነው አንድ ፕሮግራም ጀምረን እንደነበር ሁላችሁም ታስታውሳላችሁ። የኢማሙ አሕመድን ቤተሰብ የሆኑትን አቶ ፈርሃንን አግኝተን፣ እርሳቸው እንግዲህ የኢማሙ አህመድ የዘር ግንድ ያላቸው፣ የልጅ ልጅ ልጅ እያሉ ወደ ታች ከሚወርድ ቤተሰብ መገኘታቸውን አስመልክቶ ገልጸውልናል። እንዲሁም በእርሳቸው የህይወት ዙሪያም ሰፊ ጥናትና ምርምር በማድረግ ላይ ይገኛሉ። ባለፈው ለመነሻነት ያህል ጠቅለል ያሉ ጉዳዮችን በማንሳት ስለ ኢማሙ አህመድ ቤተሰብ ጋራ ያላቸውን ዝምድና፣ ትስስር፣ ጥቅል የሆኑ ጉዳዮችን በማንሳት ውይይት አድርገናል። ስለ ኢማሙ አህመድ ሰፊ በሆነ መልኩ ተዘጋጅተውበታል። እኛም ጥያቄዎችን እየጠየቅናቸው እርሳቸውን ምላሽ እየሰጡን አብረን የምንቆይ ይሆናል። ለዛሬም እነሆ ልንወያይ መስመር ላይ ይገኛሉ። እጅግ አድርጌ አመሰግናለሁኝ አቶ ፈርሃን። ይህ እንግዲህ ክፍል 2 ፕሮግራማችን ነው። ዛሬ ለመነሻነት የማነሳው ጥያቄ ወደ ዝርዝር ታሪኩ በስፋት ወደ ኢማሙ አህመድ የምንመጣበት ይሆንና እርሳቸው የተነሱበት የነበሩበት ስርዓት ምን ይመስል ነበር? ምናልባት እንግዲህ እሳቸውን አስመልክቶ የተለያዩ ትርክቶች ይነሳሉ። ቀደም ባለው ፕሮግራማችንም ስንገልጽ እንደነበር በርካታ ኢትዮጵያውያንም እንደሚያውቁት በአንድ በኩል እርሳቸውን እንደ ጀግና የሚቀበሉ፣ የሚቆጥሩ፣ የሚያወድሱ እንዳሉ ሁሉ በአንድ በኩል ደግሞ እርሳቸውን የሚያሳንሱ፣ የሚያንኳስሱ፣ እንደ ወራሪ ሀገር አፍራሽ አድርገው የሚቆጥሩም አሉ። ይህን ሁሉ በምናይበት ጊዜ በሰዓቱ የነበሩ ጦርነቶች፣ የእርስ በርስ ፍትጊያዎችም እንደነበሩ ይታወቃል። ለመሆኑ እርሳቸው የነበሩበት ስርዓተ ማህበር ምን ይመስል ነበር? በሰዓቱ የነበረው የሀገራችን ተጨባጭ ሁኔታ፣ እርሳቸውም ምናልባት ሌሎች እንደሚሉት ለወረራ ያነሳሳቸውም ሊሆን ይችላል። ሌሎች በአንድ በኩል ያሉ ደግሞ እንደሚገልጹት እርሳቸው ለነጻነት ላደረጉት ትግል መነሻ የሆናቸው ምክንያት ምንድን ነው? የነበረው ስርዓተ ማህበር ምን ይመስል ነበር ከሚለው እስኪ እንነሳ ዛሬ።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። አሁንም በድጋሚ ይሄን እድል ስላሰጠኸኝ አመሰግናለሁ። እንግዲህ ባለፈው interview recap ለማድረግ ያህል ይህን ታሪክ from I point of view instead of he or she point of view ወይንም them point of view, from I point of view ከ source ኡ ነው። እንደነገርኳችሁ እኔ የመጀመሪያ ልጅ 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 በእንደዛ በኢማም አሕመድ ላይ ነው የመጣሁት። ስለዚህ ብዙ misconception ኖች አሉ ስለሳቸው። ያንን clarify ለማድረግ ነው። ስለዚህ ከስማቸው ጋር የተያያዘ አሁን አንተም የጠቀስከው ነገር አለ፣ የኢማም አሕመዱ ወረራ የሚል ነገር አለ። ይሄ ትንሽ አስቸጋሪ ነው። በ I point of view፣ በእኛ አይን ስናየው እሳቸው ወራሪ አልነበሩም ነው። ለምሳሌ መሐመድ አልፋቲሕ አለ፣ በእስልምና ታሪክ ውስጥ እናውቀዋለን። ሰላሐዲን አልአዩቢ እናየዋለን። እንግዲህ ከሱ ጋር የተዋጉ ጠላቶች እንደ ወራሪ እነሱን መሐመድ አልፋቲሕንም ሰላሐዲን አልአዩቢንም እንደዛ ያዩዋቸዋል። የኢማም አሕመድ እንደዛ የሚያዩዋቸው ሰዎች አሉ። እንግዲህ አስተያየታቸውን respect ብናረግም we respectfully disagree ማለት ነው። ምክንያቱም ወደ ውስጥ ስንገባ ምን እንዳነሳሳቸው፣ ለምሳሌ ኢማም አሕመድ fruit ናቸው። የማንጎ fruit ከሆኑ ዛፉ ምን ይመስል ነበረ? እሳቸውን ያበቀለው system ምን ነበረ? ያን system ከተረዳን then በሰፊው ወረራ ነው ወይስ የመከላከልና ዙልምን የመዋጋት፣ በደልን የመዋጋት፣ ግዛታቸውን ነፃ ከበዳይ የማውጣት፣ ምክንያቱም ያደረጉት እንቅስቃሴ የማን ግዛት ነበር ነው የሚለው ላይም እንደርሳለን። ከሳቸው በፊት ያ ግዛት የማን ነበር? ይሄ system ኡን ስናየው ያሳየናል። System overview ማለት ነው። ስለዚህ ትንሽ ከ bird's eye view ለማሳየት፣ ከላይ ሆኖ system ኡን ለማየት፣ በአክሱም Christianity የገባው በኢዛና ዘመን ነው። እንግዲህ ድንጋይ ላይ የቀረጸውን hieroglyphics ኢዛና ስናየው ኢዛና the son of ኢልአሚዳ the son of አማን ራህ ይላል። ይሄ ድሮ ያምንበት የነበረው፣ መጀመሪያ ኢዛና ስልጣን ላይ ሆኖ ያምንበት የነበረው አማን ራህ ማለት የፀሐይ አምላክ ማለት ነው። በዛን ጊዜ በግብፅም ሆነ በሌላ ቦታ፣ በሜክሲኮ ማያ አካባቢ ሰዎች በዛ ያምኑ ነበረ። ከዛ በኋላ ሁለተኛ የጻፈውን hieroglyphics ስናየው ኢዛና the son of ኢላሚዳ the son of Jesus Christ ይላል hieroglyphics ኡ። Right። እንግዲህ ያ በ355 AD አካባቢ ነው ይሄ የሆነው ማለት ነው። ስለዚህ ይሄ ዓመተ ምህረት record እንዲሆን ነው። ከዛ በፊት paganism በየአካባቢው ነበረ። Entire ይሄ East Africa የምንለው animist ህዝቦች ነበሩ። ንግድ ነበረ ከ Far East ጋር። ይሄ anthropology፣ paleontology፣ archaeology በደንብ ያሳየናል። ብዙ artifact ኦችም አሉ ይህን የሚያሳዩ፣ በተለይ ሀርላ የ cave stone painting እና እዛ የተገኙ የንግድ እቃዎች፣ even ገንዘቦችም አሉ። Indian subcontinent ጋር ንግድ እንደነበረ አንዳንድ artifact ኦች ያሳያሉ። እንዲሁም ከ Middle East ጋር በባሪያም ንግድ ይሁን በ incense፣ በተለያዩ ነገሮች ማለት ነው። ይሄ artifact ኡ በየሙዚየሙ የሚገኙ ነገሮች ናቸው። ለዚህ ንግድ በ East Africa ይጠቀሙበት የነበረው፣ ትላንት emphasis እንዳረኩት አሁን የምናየው የዛን ሰዓት የነበረውን ነው። አሁን ያለው border ኦች የ colonials በ colonial ጊዜ በ demarcation የተደረገ ነው። ስለዚህ ከ150 ዓመት በታች ነው ያለው። ስለዚህ አንዱ በ north በኩል የነበረው አዶሊስ ይባላል። አሁኑ በ demarcation ኑ መሰረት ኤርትራ በምትባል ሀገር ነው የሚገኘው። ሌላው ቶጆራ እና ኦቦኽ ይባላሉ። የኛ ሰው ብዙ ግንዛቤ የለውም። ይሄ በዛሬው demarcation ጅቡቲ ውስጥ ይገኛል። ዘይላዕ እና በርበራ በአሁኑ ጊዜ by de facto government የሆነችው ሶማሊላንድ ወይንም Northern ሶማሊ በሚባለው አካባቢ ይገኛል። ከዛ በኋላ ሀረርዴር እና ሀረርበር የሚባሉ አሉ፣ ፑንትላንድ ላይ ይገኛሉ። እና ጉግል አርጋችሁ አሁን እነኚህን cursor ኣችሁን እዛ border ኦች ላይ ብታረጉ ፑንትላንድ ላይም ይሄን ታያላችሁ። ከዛ በኋላ ወደ southern እየሄድን ስንሄድ እስከ ሞቃዲሾ ድረስ አለ። እዛ ብዙ አልሄድበትም። እንግዲህ ለመጀመሪያ ጊዜ Christianity የገባው በ355 ነው ካልን፣ እስልምና መጀመሪያ ይሄ መንጢቀቱ ሸርቅ አፍሪካ፣ ምስራቅ አፍሪካ መቼ ነው የገባው የሚለውን ነው። ይሄም ኮንክሪት የሆነ evidence ነው ያለው። ልክ የኢዛናው ኮንክሪት የሆነ evidence እንዳለው ይሄም ወሩም አለን፣ ዓመተ ምህረቱም አለን። እና በ first ሂጅራ to ሐበሻ፣ የመጀመሪያ ሂጅራ to ሐበሻ፣ እና ሁለት ጊዜ ነው ሐበሻ ላይ ሂጅራ የተደረገው።
በ613 ነው፣ after death ማለት ነው በፈረንጆቹ አቆጣጠር። እና በአምስተኛው ሪሳላው ከመጣ በኋላ፣ ረሱል ዓለይሂ ሰላቱ ወሰላም መልእክቱ ከመጣላቸው በኋላ ከአላህ ስብሓነሁ ወተዓላ በአምስተኛው ዓመት በረጀብ ወር ላይ ነው። እንግዲህ ቁረይሾች አዲስ ሃይማኖት መጣብን ብለው prosecute ሲያደርጓቸው ረሱል ዓለይሂ ሰላቱ ወሰላም የተቸገሩትን ሰሓቦች እንዲሰደዱና ለጊዜው መጠለያ እንዲያገኙ ይልኳቸዋል። በዚህ ወር season ኑ ድሮ የምናውቀው መርከቦች በ season እያዩ ይሄ deflection of wind, ocean currents የሚባል እንትኖች አሉ። እነዛን ነገሮች እያዩ ነው የሚሄዱት። እና የተሳፈሩበት ጀልባ 13 ሰሓቢዎች ናቸው የመጀመሪያውን ሂጅራ የሚያደርጉት በዛ ዓመተ ምህረት። እና 13 ሰሓቢ እና ዓመተ ምህረቱን ካየነው እስልምና አርዱል ሐበሻ ሲገባና ክርስትና ሲገባ 260 ዓመት ነው ያለው። አንዳንድ ሰዎች 250 ይላሉ። So it is okay, 250፣ 260። እንግዲህ አንዳንድ ሰዎች እነ ከዚህ በፊትም ትንሽ አንዳንድ ቦታ ተገናኝተን ተከራክረናል። እነ ዶክተር ፍቅሬ ተሎሳ ከአዳም ጀምሮ ኢትዮጵያ ውስጥ እነ አዳምም እነ ኖህም ኢትዮጵያ ውስጥ እንደነበሩ ነው የሚናገሩት በጻፉት መጽሐፍም ላይ፣ interview ን በሰጡት ላይ ማለት ነው። ግን ዓለም እንደሚያውቀው እነ አቡ ሰላማ የመጡት ኢዛና ጋር፣ የኢዛናም የሚያሳየው የአክሱምም ጽሁፉ ድንጋይ ላይ የተጻፈ የሚያሳየው ኢዛና the son of አልአሚዳ the son of አማን ራህ ካለ በኋላ expedition
እስኪ እንደው እዚህ ላይ ላቋርጦትና ምናልባት እነዚህ ነገሮች ከምናነሳው ከኢማም አህመድ ታሪክ ጋር ምን የሚያገናኛቸው ነገር አለ ወይስ ከጥንቱ ከመሰረቱ ጀምሮ ወደዚህ ለመምጣት ነው?
አዎ፣ important ኡ ወራሪ ነው ከሚለው ጋር ነው የሚገናኘው። እንግዲህ አንዱ የመሬት እስላም አገሩ ዋርካ መካ፣ የአሞራ አገሩ ዋርካ የሚባል ነገር አለ። So who is native ለዚህ መሬት እና ማን ማንን ወረረ የሚለውን ለማሳየት ለዚህ ነው system ኡ ምን የምናየው። Christianity ም ከ Middle East የመጣ ነው። እስልምናም እንደዛ የመጣ ነው። እና እስላም እዚህ መስገድ አይችልም፣ መስጊድ መስራት አይቻልም የሚባልበት ቦታ by the way አሁን በአፄ ዮሐንስ ጊዜ ነው የተከለከለው አክሱም ውስጥ። ከዛ በፊት መስጊድ ነበረ፣ በኋላ የምናየው ይሆናል። ስለዚህ የአገሩ ባለቤት we are the natives። ስለዚህ የተለያየ ሃይማኖት መውሰዳችን መቀበላችን አንዱን native አድርጎ የአንዱን native ነት አይሽረውም ነው። ይሄ ግልጽ ሊሆን ነው። ያለውም አመት ልዩነት 260 ዓመት ነው። 250 የሚሉ አሉ። It is okay፣ 10 ዓመት difference አያመጣም። ስለዚህ መሬቴ ነው፣ አንተን መጥቼ ከመሬት ተነሳ አላልኩህም ነው። ስለዚህ it is mine and it is yours፣ አንድ ላይ እንኖራለን። ስለዚህ በሰላምም አንተም ሃይማኖትህን ይዘህ እኔም ሃይማኖቴን ይዤ ተከባብረን በሰላም የምንኖርበት ነው። ግን identity ን delete ማድረግ አትችልም ነው። Native ነቴን መፋቅ እንደማትችል artifact ኦች ያሳያሉ። ይሄ በትውፊት ወይንም ከመጽሐፍ ወረደልን የምንለው ነገር አይደለም። ድንጋይ ላይ የተጻፉ ናቸው። እንግዲህ የኢዛና ድንጋይ ላይ እንደተጻፈው እነኚህ 13 ሰሓባዎች ሲመጡ ደግሞ የጣሉት ድንኳን አለ። እነኚህ 13 ሰሓባዎች በዘይላ ይገባሉ። አሁን ሐረር ከተማ ላይ ኮረብታ ላይ ይሰፍራሉ። እዛ ኮረብታ ላይ ድንኳናቸውን ይጥላሉ። ያ ድንኳን እስኪያልቅ ድረስ ነበረ። ላዩ ላይ ቤት ተሰርቶበት ዲን አጎበራ ይባላል። የሃይማኖት ድንኳን፣ የሃይማኖት ድንኳን። ምክንያቱም ሲመጡ እዛ ሰዎች ተቀበሏቸው። ሰዎቹ pagan ስለነበሩ እነኚህ ሰዎች አሰጋገዳቸውን እንትን ሲያዩ 3 ሳምንት ተቀመጡ።
3 ሳምንት ከተቀመጡ በኋላ ሰዎች ማረካቸው። ስለዚህ ይሄን ድንኳን ተውትና እስከ አክሱም እኛ in exchange እንሰጣችኋለን፣ እናንተ ዕልሙን ይሄንን ብርሃን ስጡን፣ እኛ ደግሞ እስከ አክሱም ሂዱ የተባላችሁበት እናደርሳችኋለን። የ2 ወር መንገድ ነው። እንግዲህ የዛን ሰዓት የተባለው እኛ ረሱልን ዓለይሂ ሰላቱ ወሰላም በአይን አላየናቸውም። ኢምቤም አሪኔው ወርቤ ሰመነበው ማአመነበው በመልእክተኞች ሰምተን ነው። ስለዚህ የመጡት መጀመሪያ እዛ ምድር ላይ የመጡት ዑስማን ኢብን አፋን ረዲየላሁ ዐንሁ ሶስተኛው ኸሊፋ ናቸው። ከባለቤታቸው ጋር ሩቅያ ቢንት መሐመድ ዓለይሂ ሰላቱ ወሰላም ረዲየላሁ ዐንሃ። እንግዲህ ሁለቱ የቲሙ ቡድን ሲሆኑ ታዋቂ ሰሓባዎች እንደነ አቡ ሑደይፋ ቢን ዑትባ ቢን ረቢዓ ስለሳቸው ታሪክ እናውቃለን። ሌላ ቢንቲ ሐተታማ እናውቃለን። ከባላ የመጡት እሳቸውም ማለት ነው። ከአቢ ዑበይዳ እና ሳህላ ቢንት ሱሀይል ቢንት አማር ባለቤታቸው ጋር ማለት ነው። እዛ ላይ አራት ትልልኛለህ። አሚር ቢን ረቢዓ አልዓዝኒ የሚለው ከሰሓቢ ሌይላ ቢንቲ አቢ ሐታታማ። ስለዚች ታሪክ ወደ በኋላ እንገባበታለን። ስድስት። ሰባተኛው ሙስዓብ ቢን ዑመይር። እንግዲህ ያ ቆንጆዬ ልጅ ሙስዓብን እናውቀዋለን በእስልምና ታሪክ። በኋላ ከተመለሰም በኋላ የመዲናን ሰዎች ቁርአን ያስቀራ ነው። አቡ ሰብር ቢኒ አቡ ሩሐም ቢኒ አቡል ጉራ የተባለው ስምንተኛ ነው። ዘጠነኛ ሱሀይል ቢኒ በዲያ፣ ይሄ ቢኒ ሓሪስ ቢኑ ፋርሕ ከሆነ tribe የመጣ ነው። 10ኛው አብደላ ቢኒ መስዑድ። እነኚህ አብደላ ቢኒ መስዑድ በጣም ታዋቂ ሰሓባ ናቸው። ዙበይር ኢብኒ ዓዋም፣ እንግዲህ ዙበይርን የማያውቅ ያለ አይመስለኝም። ዑስማን ቢን ማዕዙም። ስለዚህ ስለ ይሄ ማዕዙም ታሪክ እመጣበታለሁ፣ ምን እንደተውና ምን impression እዛ ላይ እንደተው። አብዱራህማን ኢብኒ ዐውፍ 13ኛ ናቸው። እነኚህ በእንግድነት ተቀብለው ድንኳናቸውን ጥለው እዚህ ድንኳን የተጣለበት ቦታ አሁን background ላይ ታየዋለህ። ድንኳኑ እንዳይፈርስ ተብሎ ይሄ background ላይ ያለው መስጊድ ዲን አጎበራ የሃይማኖቱ ድንኳን ተብሎ ለመጀመሪያ ጊዜ በድንኳን ለተወሰነ ዓመታት ሲሰገድ ቆይቶ ድንኳኑ እያለቀ ሲሄድ እቺ ክፍል ተሰራችበት። ይሄ ወደ ሂጅራ ወደ መዲና ከመሄድም እንትን ይላል ማለት ነው። እንግዲህ ይሄ ነው የታሪክ ዲን አጎበራ የዲኑ ድንኳን መስጊድ ለምንድን ነው ያላስፋፉት? አሁን መስጊዶች ሲሰፉ ይሄ ነገር እንዳይፈርስ፣ እንዳይነካ፣ ቴክኖሎጂ እንዳይነካው ቀለም ከመቀባትና እንትን ከማለት በስተቀር። ቁርአን የሚቀመጥባቸው እንጨቶች አሁንም ሄደው መጎብኘት ይቻላል። እንደ ካዝና የሆኑ በእንጨት ዛፍ ተቦርቡሮ፣ ዛፉ ተቦርቡሮ ውስጡ ቁርአን ይቀመጣል። እነማ ቁርአኑ ለመጻፍ እንደመጡ ማለት ነው። ቢኒ መክዙም ላይ እንመጣለን። ይሄ ዑስማን ቢኒ መክዙም፣ ይሄ ወደ መክዙም ታሪክ እንዴት ተመልሰን እንመጣለን። እንግዲህ ይሄ ታሪክ ነው። የመስጊዱ ታሪክ ይሄን ይመስላል። ሁለተኛው ሂጅራ እነኚህ ወደ አክሱም ከሄዱ በኋላ ከ2 ዓመት በኋላ አገር ሰላም ነው፣ አንድ አያት ትወርድና አገር ሰላም ነው ተብሎ ይመለሳሉ። ከተመለሱ በኋላ ሲሄዱ ቁረይሽ እንደገና የመካ ካፊሮች ሰላም አይሰጧቸውም ለነኚህ አዲስ ወደ እስልምና ለተቀላቀሉት ማለት ነው። ስለዚህ ሁለተኛው 114 ሰዎች በጃዕፈር ኢብን አቢ ጣሊብ አማካኝነት 114 ሰዎች እንደገና ይመጣሉ። ስለዚህ አንድ ብዙ ሰው የማያውቀው ሁለት ሂጅራ መኖሩን ነው። እና በሁለቱ መሀል 2 ዓመት ነው ልዩነት ያለው። እና በጃዕፈር ጊዜ የነበረው በ615 ነው ማለት ነው። እና ይሄ ነው መታወቅ ያለበት። እዚህ ላይ ጥያቄ ከሌለ ወደ ሁለተኛው section እሄዳለሁ ማለት ነው።
መልካም ኢንሻአላህ። ያው የሂጅራውን ታሪክ አስመልክቶ ራሱን የቻለ በጣም ሰፊ ነገር ስለሆነ ያለው ብዙ ተመልካቾቻችንም ወደ ዋናው ታሪክ ወደ ዋናው ጭብጥ በደንብ ማሳየት ስለሚያስፈልግ እሱ ራሱ ሰፊ ነገር ስለሆነ በቀጥታ ወደዛ እንግባና ኢማሙ አህመድ የተነሱበት ስርዓት ምን ይመስላል የሚለውን በቀጥታ ወደ ታሪኩ ገብተን በሱ ላይ ብናወራ።
እንግዲህ ከኢማም አህመድ በፊት set up ያደረጉላቸው፣ የፈረሹላቸው፣ መንገዱን የጠረጉላቸው አሉ። እንግዲህ መጀመሪያ አሁን እንደነገርኩህ የመኽዙማይ dynasty የሚባለው ቤኒ መኽዙም ቅድም ስሙን ነግሬህ ነበረ። የዛ ሰሓቢ ከሄደ በኋላ ለልጅ ልጆቹ ሲያጫውታቸው ተመልሰው ይመጣሉ። በሄደበት አባታችን የሄደበት route የት ነበረ ብለው እቺ መስጊድ አሁን የነገርኩህ መስጊድ ላይ መጡና የዛን ሰዓት የመጀመሪያው የእስልምና dynasty ቢን መኽዙማይ dynasty ይቋቋማል። የዚህ ሰሓቢ 12ኛው ዑስማን ቢኒ ማዕዙም የሚባለው ማለት ነው። እንግዲህ ከዛ ነው ማበብ የጀመረው። ይሄ root ኡ ነው። አሁን ኢማም አሕመድ fruit ኡ ናቸው ብያለሁ። Root ኡ ግንድ ያስፈልገዋል። Alright። ስለዚህ አሁን የመጀመሪያው eye point of view የምንለው ለዚህ ነው። ያ dynasty ሲቋቋም ያው አሁን expand ማድረግ ይጀምራል ማለት ነው። እስከ አዋሽ ድረስ፣ እስከ ሸርቃ ድረስ። አሁን የምናገራቸው አንዳንድ ቃላቶች የድሮ ከተማ ስሞች ናቸው። ስለዚህ understand ዛሬ context አይደለም። ባሊ፣ ደዋሮ እነኚህ expand ይሆናሉ። አሁን የመጀመሪያ መንግስት ይኖራል፣ የእስልምና መንግስት። አሁን Christian highland እና Islamic lowland የሚለው እዚህ ጋር ተጀመረ። አሁን ስሩ እዚህ ላይ ነው የሚበቅለው። Alright። እንግዲህ ይሄ መኽዙማይ dynasty ምናልባት PowerPoint ሁለት ሶስት ጊዜ ላለመውሰድ አጭር PowerPoint ለማሳየት ከፈቀድክልኝ። Okay። እንግዲህ ይሄ ያሳየኋቸው የሰሓቢዎች ናቸው። Actually የመኽዙማይቱን መጀመሪያ ላሳይና ቢኒ መኽዙሚ እንዴት እንትን እንዳሉ። ይሄ እንግዲህ የመኽዙማይት ከ896 በፈረንጆች አቆጣጠር ነው። እና ይሄ አሁን ሸዋሽ ቶያ የሚባል አለ ሐረር ውስጥ፣ እዛ አካባቢ ነው መንግስታቸው የሰፈረው። ሸዋሽ ቶየቤ ናሩ አሊማች ይባላል። ዓሊሞች ነበሩ። ዓሊሞች የመጡ ዕልም የሚያስተምሩ፣ በ ink ከሰልም ፈጭተው ቁርአን የሚጽፉ፣ ዲቤትዋ ቀለምቤ ቁርአን ዚ ከተባች ለመጀመሪያ ጊዜ እንጨት ላይ ዛፍ ተጠርቦ ለመጀመሪያ ጊዜ እንጨት ላይ ቁርአን መጻፍ ይጀመራል። ለመጀመሪያ ጊዜ ሸዋሊድ የሚባለው፣ አሁን ሸዋሽ፣ አዋሽ፣ እንደዚህ ሸዋሽ ቶያ የሚባለው እንግዲህ ለመጀመሪያ ጊዜ Islamic documentation ጽሁፍ ያገኘነው ይሄ ነው። እና detail ታሪክ ባይኖረውም ይሄንን ያገኘነው። This is The birth of Islam in East Africa የምንለው። ይሄ ከተወሰነ century በኋላ እንመጣበታለን። ኖራ እስከሚባለው ድረስ፣ እስከ ሸዋ ድረስ ይደርሳል። ከ3 4 century እንግዲህ ከዛ በፊት ነው እንግዲህ ዑመሩ ሪዳ የሚባሉ፣ actually አሚር ሐቦባ አሉ። እሳቸው ከያዙ በኋላ civil war ይፈጠራል። Tribal East Africa ውስጥ normal ነው። አሁንም ሁልጊዜ ያው ሁልጊዜ እናስታርቃለን እና tribal war ይጀመራል። ለምሳሌ እዛ አካባቢ አርጎባ አለ። By the way አንድ misconception አለ። አርጎባ አረብ ገባ መሬት የለህም ለማለት ነው። አርጎባ የሚለው derive የተደረገው ከአረብ ገባ ነው። እንግዲህ አርጎባዎች they are native people። Artifact የሚያሳየው የራሳቸው የሆነ የድንጋይ ቤት አላቸው። ከ1800 ዓመት፣ ከ1600 ዓመት በላይ የሚያስቆጥር የድንጋይ ቤት፣ የራሳቸው የሆነ cultural unique የሆነ ልብስ አላቸው። የራሳቸው የሆነ ቋንቋ አላቸው። አሁንም ድረስ ቋንቋውም ቤቱም እንደ artifact አለ። ይኖሩበታል፣ ይናገሩበታል፣ ልብሳቸውን ይለብሳሉ። አሁን ወንዶቹ lose አድርገውታል። ሴቶቹ ግን still በተለይ አዋቂዎቹ still ያደርጋሉ። እንግዲህ ይሄ civil war ሲመጣ አስቸጋሪ ስለሆነ ሐጅ የሚሄዱትን ሰዎች ይላክና እስቲ የሚያስታርቁን ዑለማዎች ይምጡ ይባላል። ሐጅ ካለቀ በኋላ እዛ ይቆምና እኛ እስላሞች ነን፣ እርስ በርስ እንዳው tribally እየተላለቅን የሚያስታርቀን ሲሉ volunteer 44 ሰዎች ይመጣሉ። ሊያስታርቁ፣ ዕልም ሊያስተምሩ ይመጣሉ ማለት ነው። አንድ አሚር ከመሃላቸው ይመርጣሉ ማለት ነው። አንድ አሚር ይመርጡና ዑመሩ ሪዳ የሚባሉ በሳቸው ይመራሉ። እና diary አለ። ሲመጡ diary እኔ ስመጣ የተቀበሉኝ ሰዎች ይላል። ከሳቸው በፊት የነበሩ መሻይኾች ነበሩ። አሁን የኢማም አሕመድ family get together አዲስ አበባ ሀረር ውስጥ አድርገን ነበረ last year እና ከተለያዩ ሰዎች ጋር meet አድርገን ነበረ እና የተለያየ ሆቴል ውስጥ ያገኘኋቸው ሰዎች በኤርትራና ትግራይ አካባቢ።
እስኪ እንደው እዚህ ላይ የሆነ ነገር ስላነሱ እንደው በዚሁ እግረ መንገድም ካነሱት አይቀር ልጠይቅ ብዬ ነው። የኢማሙ አህመድ ቤተሰቦች በጋራ ፕሮግራም አዘጋጅተን ነበር ብለውኛል እና የኢማሙ አህመድ ቤተሰብ እንደ ቤተሰብ እንደዚህ እርስ በርስ በሚተዋወቅ መልኩ እርስ በርስ እንደዚህ አንድ ላይ ይተዋወቃል፣ እንደ family ይሰባሰባል ማለት ነው። ይህንን እንደው ማወቅ ስለፈለግኩ ነው።
አዎ፣ እንግዲህ ማንነታችን ይታወቃል። ባለፈው get together ማድረግ የፈለግነው ከሌላው እኔ በወያኔ ጊዜ የመንግስት ተቃዋሚ ስለነበርኩ አገር ቤት መግባት አልችልም ነበር። ከዛ በኋላ ለመጀመሪያ ጊዜ አምና ስለሄድኩ የአንዱ get together ያ ነበረ እና በዛውም የተለያዩ የኢማም አሕመድ supporter ኦች፣ ደጋፊዎችን meet ማድረግ ነበረ እና አዲስ አበባ ውስጥ ትልቅ ሆቴል ይዘን ሐፍላ አድርገን ታሪካቸውን ተነጋግረናል። የሁሉንም perspective ማለት ነው እና ያሉ misconception ኦችን። ከዛ በኋላ ባንዲራቸውም አለ። ለመጀመሪያ ጊዜ እንግዲህ ከኢማም አሕመድ በፊት የነበረ ባንዲራ ነው። ለ964 ዓመት የተውለበለበ ባንዲራ ነው። ያንን ሐረር ከተማ ከተለያዩ እስከ ከሞቃዲሾም ድረስ የመጡ ሰዎች ነበሩ። ከዳያስፖራም የመጡ ሰዎች ነበሩ። ከኢትዮጵያ ውስጥም የተሰባሰቡ ሰዎች meeting አድርገን ከዛ በኋላ መስጊድ ሄደን መቃብራቸውን ዘይረናል እና ያው አላህ ይርሐምህ፣ ለዚህ ኡማ ጥሩ ነገር ሰርተህ አልፈሃል የሚል ዱዓ። እንግዲህ የሞተ ሰው ጋር ስትሄድ ዱዓ ነው የምታደርገው። ለዚህ አላህ ይርሐምህ፣ አላህ ጀነት ይውሰድህ የሚል ዱዓ አድርገን ከዛ በኋላ አባድር ተያይዘን ሄደናል። ይሄ አሁን ቅድም ያልኩ አባድር ማለት አሚር ነበሩ፣ ሊያስተምሩ የመጡ 44 ሰዎች ማለት ነው።
እዛ ሄደን እንግዲህ ውል ተዋውለን ሙስሊሞች ጠቅላላ አንድ እንደምንሆን፣ አንዱ ሌላውን እንዳያጠቃ፣ ንፋሳችን መሀል እንዳይገባ በዛው በባንዲራው ተማምለን ceremonial አለ። አሁን ይሄ የምታየው የዛን ሰዓት ከዛ ጭንቅላት ላይ ይጠመጠምልሃል እና ይሄ ከዛ በዛ ceremony የተጠመጠመልኝ እንትን ነው። ቪዲዮ እና እንትኑ አስፈላጊ ከሆነ ያው እልክልሃለሁ። ያ ceremony ተካሂዶ እንትን ብለናል።
መልካም፣ ኢንሻአላህ ይቀጥሉ፣ ኢንሻአላህ መቀጠል ይችላሉ።
Alright፣ እንግዲህ ይሄ አባድር note ይዟል ማለት ነው። እና ከሳቸው በፊት እዛ የነበሩ እነ አው ንጉስ፣ እነ አው ሶፊ፣ እነ አው ጀበርቲ። እንግዲህ እነ አው ጀበርቲ ሞተው ተቀብረው የአው ጀበርቲ ልጅ እስማኤል የሚባሉ የተቀበሏቸው እና ከዚህ tribe ከሐርላ አከሌ አከሌ ተቀብሎኛል፣ ከአርጎባ አከሌ አከሌ representative ተቀብሎኛል። አሁን አፈይዘሮ የሚባሉ ማለት ነው። ከሐርጋያ አከሌ አከሌ ተቀብሎኛል፣ ከጋቱሪ አከሌ አከሌ ተቀብሎኛል። እና አው መሽሐድ የሚባል አሁን ሐረር ውስጥ መስጊዱ አለ። እዛ መስጊድ ወሰዱን 44ታችንን እና ህዝቡ እንደዚህ ምግብ አመጣልን። Diary ያቸው አለ። እና ለዚህ ነው ቅድም digress ለማድረግ የሞከርኩት ከኤርትራና ትግራይ ሙስሊሞች ጋር እንትን ስንል ስለ ጀበርቲ ተነስቶ ነበር። እኛ ጀበርታ ነን እና word ኡን ምናምን ተነጋግርና ኦ ጀበርታ አያታችሁ የት እንደተቀበሩ ታውቃላችሁ ወይ በሚል አነሳሁባቸው። እንደዚህ አይነት ነገር አለ እንዴ? አዎ፣ ይሄ ነው እንግዲህ አንትሮፖሎጂ እና paleontology የሚባለው ነገር የምታጠናው፣ የመቃብር ቦታዎችን የምታጠናው። መቼ ሞተ፣ ስንት ዓመቱ ሆነ፣ የሞተው ማን ነው፣ መቃብሩ ላይ ምንድን ነው የተጻፈው? እነኚህ ጠቅላላ historical evidence ኦች ናቸው ሰዎችን አንድ ላይ። እና ለምንድን ነው ሰዎች የተበተኑት? እሱን እንመጣበታለን። አሁን ሁሉንም ያስታርቁና ታዲያ ምን ይሻላል፣ አሁን ማን ነው መግዛት ያለበት ይላሉ። አገሩን ይሄ ማስተዳደር ያለበት ማን ነው? አሚር መሆን እንግዲህ ተስማምታችሁ አንድ ምረጡ። በእስልምና የሚመረጠው ምን አይነት ሰው ነው? إن أكرمكم عند الله أتقاكم፣ በእውቀት ከእናንተ የላቀ፣ ከእናንተ ውስጥ ደግሞ ፈሪሃ እግዚአብሔር ያለው የሁላችሁም leader ይሆናል። This is the rule set up። የመጀመሪያው ፌዴሬሽን አሁን ኢማም አሁን ወደ ግንዱ እየመጣን ነው። አሁን ስሩ ግንድ እያበቀለ ነው። የመጀመሪያው ፌዴሬሽን እዚህ ላይ set ይሆናል። እና አባድር እንግዲህ አንተ ዑመሩ ሪዳ ነህ፣ የሁላችን tribe ኦች common ስም ማን ነው? አባድር ስም የሰጧቸው ለዛ ነው። እንግዲህ this is our African name, how about if we give you የ African ስማችንን እንስጥህና አንተው እንዳትሄድ። እንግዲህ ግንዱ የዛን ሰዓት ነው የጀመረው። አሁን ወደ system ኡ ስንገባ ማለት ነው። ለምን fruit ኡ ላይ ለመድረስ ኢማም አሕመድ is the fruit፣ ይሄ ዛፉ ያፈራው fruit ነው። እና expand ያደርጋሉ፣ calculation ይደረጋል። የሐረር ስም የዛን ጊዜ እሳቸው የተቀመጡበት ቀን ሀ ራራ ሁላችሁም ከአሁን በኋላ በዚህ ትጠራላችሁ። እና ሀረር ማለት ሀ በአረብኛ ፊደል እና ሁለት ራዎች አሉ። ሀ አምስት ነች በአብጀድ calculation፣ ራ 200 ነች፣ ራ 200 ነች። ዓመተ ምህረቱ 405 ሂጅሪያ፣ የመጀመሪያው federal Islamic state በምስራቅ አፍሪካ የተቋቋመው። እንግዲህ አሁን United Arab Emirate ምናምን እንላለን። No፣ ከዛ በፊት እናውቁ ገና እስልምናም አልደረሳቸውም። ይሄ ፌዴሬሽን ሲቋቋም ከዛ በኋላ ሳተላይት አስፈለገ። በየአካባቢው ትምህርት መሄድ አለበት። መክዙማይት ነው የጀመረው። ያንን organize በሆነ መንገድ government structure መሆን ነበረበት። አሚር አለ፣ ወዚር አለ። ይሄንን በ PowerPoint ማሳየት እችላለሁ። ከዛ ልክ የእነሱን አሁን ጽሁፍ አረበኛውን ነው በእንግሊዘኛ የቀየርኩት።
እንጂ መስመራቸውን ጠቅላላ እንዳለ keep ለማድረግ ሞክሬያለሁ። ምናልባት አድማጮቹ የዛን ሰዓት የነበሩ ሰዎች ምን አይነት intelligent እንደነበሩ ለማወቅ ከተፈለገ ይሄ ነው። አሚር አለ፣ ወዚር አለ፣ ሱልጣን አለ። ሱልጣን የእያንዳንዱ state governor ነው። ሁል ጊዜ ሰባት state ይኖራል በአንድ ጊዜ። ከሰባት ውስጥ conflict ኦች ይኖራሉ፣ ግን አንዱ ሲከስም ሌላው ይኖራል። ስለዚህ የይፋት ሱልጣኔት የተለያዩ መንግስት ተደርገው እንደሚወሰዱ no፣ አንድ federal state አላቸው። ሰባት ሱልጣኔቶች ይኖራሉ። ሰባት የተደረገበት ምክንያት ሰባት ልዩ ቁጥር ስለሆነች ነው። Prime number ነች፣ odd ነች። በእስልምና ደግሞ ጠዋፍ የሚደረገው ሰባት ጊዜ ነው። ሰፋ መርዋ የሚደረገው ሰባት ጊዜ ነው። ሱረት አልፋቲሓ ሰባት አያ ነች። ስለዚህ እስከ tax collector ኡ እስከ ምኑ ድረስ፣ እስከ ገራድ ድረስ። አሁን ሀዲያ ብትሄድ ገራድ መሐመድ የእሌኒ አባት ማለት ነው። ታሪኩን እንመጣበታለን። አሁን ግንድ ውስጥ ስንመጣ ወደዛ እንመጣለን። ልክ ወደ ቅርንጫፎቹ ስንመጣ ነው። ገራድ መሐመድ ለምን powder keg ያለው እንደ just ዩጎዝላቪያ የኢትዮጵያ powder keg ያለው ሀዲያ ውስጥ ነው። ሌላ ሰው ሌላ ቦታ ይመስለዋል። ለምን እንደሆነ አመጣዋለሁ። እንትኑ እንመጣበታለን። ሀዲያ የተነሳ ነገር ብዙ ጊዜ አይበርድም። ባለፈው ብዙ አመቶች from our point of view እንግዲህ ዶሪ ዱሪ መላክ እንደዚህ አይነት ነገሮች አሉ። አሁንም ወደ መለስ chart ኡን፣ sorry፣ አሁንም የጥልፍልፉን ለማሳየት ፈልጌ ነው። እንግዲህ በእንደዚህ አይነት መስመር ጥልፍልፎች ነበሩ። አሚሩ ወዚሩ እንዴት አድርገው ተጠላልፎ ነገሮች እስከ ፍርድ ቤት ድረስ፣ እስከ tax collector ኡ፣ እስከ ገንዘብ ሚኒስተሩ ድረስ እንዴት ይሰሩ እንደነበረ ነው። ይሄን I will leave this to world of academia። ይሄ academic research ለሚያደርጉ ሰዎች እንተወዋለን። እኛ overview ነው አሁን የምንፈልገው። ያ ከተቋቋመ በኋላ zenith point ኡ ላይ ደረሰ። የ Islamic አሁን እዛ ፌዴሬሽኑ ጥሩ ቦታ ላይ ደረሰ ስንል እንደምናውቀው crusade መጣና የግድ አባድር መዋጋት ነበረባቸው። Portuguese መጀመሪያ ኢትዮጵያ የውጭ ሀገር ወራሪ የመጣው በአባድር ጊዜ ነው። ኢትዮጵያ ሳይሆን East Africa ውስጥ። ይሄንን እንዲያዝልኝ እፈልጋለሁ። ለመጀመሪያ ጊዜ East Africa ውስጥ የውጭ ፈረንጅ ወራሪ የመጣው በአባድር ጊዜ ነው። እንግዲህ ጀበሉ ሊባን ላይ እኛ from the mouth of the horse ነው የተነገረን። አሁን እኔ ቁጭ ብዬ ይህን ስሰማ እንደ ፊልም ነበር የሚነገረኝ። ሰው ጎራዴ እጥረት ነበረ እና የግመል ribs ጎድን ሁላ ይዞ ሹል ዱላ የያዘ ዱላ ጦርነት ውስጥ የገባበት ጊዜ ነበረ። እንግዲህ እና finally አባድር ይሄ በብዙ በሌሎች መጽሐፎችም ላይ ታገኙታላችሁ። ይሄ እጥረት የለውም። እኛ እንዳስቀመጥነው ብቻ ማስቀመጥ አይፈልጉም። ዋናው የመጀመሪያው ጊዜ የፈረንጆች ወረራ የተደረገው ፖርቹጊዞች በአባድር ጊዜ መሆኑን ነው። እንግዲህ ያንን ካልኩኝ ዘንዳ fast forward እንግዲህ foundation of federal state, the defeat of Portuguese. So I hope ለዛሬ የሚቀጥለውን part፣ ምክንያቱም አሁን ወደ ግንዱ እየገባን ስለሆነ ለሚቀጥለው ጥያቄህን ተቀብዬ transfer ብናደርገው ይሻላል።
ኢንሻአላህ ብንዳስሰው ብዬ ነበር መነሻ የሆናቸውን ነገር። ለማንኛውም እስካሁን የሄድንበት ጥሩ ነው። ኢንሻአላህ ለዛሬ ውይይታችን ማጠቃለያ የሚሉት ነገር ካለ።
እንግዲህ ማጠቃለያ እስካሁን ያልሰማችሁ ሰዎች ካላችሁ፣ ብዙ ሰዎች አንድ ሂጅራ እንደነበረ ብቻ ወደ አርዱል ሐበሻ የምታውቁ፣ አሁን ሁለት መኖሩን እንድታውቁ ነው። ሁለተኛ native መሆናችንና እስላም አገሩ አሞራ አገሩ ዋርካ ያ የሚለው just የሰዎች የራሳቸው የሆነ አስተሳሰብ ወይም preconceived misconception የሆኑ ነገሮች ናቸው። እና we are native፣ ወራሪም አይደለንም። የማንንም እርዳታም compassion ም አንፈልግም። እንደ ማንኛውም ሰው በራሴ መሬት ላይ መብቴም ሃይማኖቴም ተጠብቆ የሌላውንም ሃይማኖት እና መብት ሳልገፍ መኖር የምችልበት ታሪኬ ይሄን ይመስላል። ሃይማኖቱ ለሁለታችንም ከ Middle East ነው የመጣው። So ጥሩ የምትለውን የመከተል መብት አለህ and we respect that። እኔ ደግሞ ጥሩ የምለውን መከተል መብት አለኝ። You should respect that. So it takes two to tango ይላል ፈረንጅ እንግዲህ። እና በመከባበር mutual መሆን አለበት። የዛን ሰዓት ጦርነት በጣም አስከፊ ነው። ጥላቻ በጣም መጥፎ ነገር ነው። በጦርነት የሚሞት እንጂ የሚወለድ ልጅ የለም። ስለዚህ ታሪካችንን understand ተደራርገን፣ እኩል መብት እንዳለን understand ተደራርገን፣ በዳዮችን ሁልጊዜ ስናገር፣ ሁልጊዜ የምናገረው አለ፣ ወላ ዑድዋነ ኢላ ዐላ ዛሊሚን ይላል። ከማንም ጋር አላህ ሲነግርህ ነው። ከማንም ጋር ጠላት አትሁን፣ ጠላት ማንንም እንዳታረግ ከበዳዮች ካልሆነ በስተቀር። ዙልም ማለት ነው። إني حرمت الظلم على نفسي፣ እኔ በደልን በራሴ ሐራም አድርጌያታለሁ። እኔ ማንንም አልበድልም። እና የአዳም ልጆች ሆይ አንዳችሁም አንዳችሁን እንዳትበድሉ ነው። እና በደል ብሶትን ትፈጥራለች። ብሶት አመፅን ይፈጥራል። አመፅ ደግሞ ጦርነት ያመጣል። ስለዚህ ማንም ሰው ማንንም እንዳይበድል በዛች መሬት ላይ። ይሄ ታሪክ የምንማረው ድሮ እንዲህ ነን ብለን ኧረ ጎራው ብለን ለመፎከር ሳይሆን ካለፈው ትምህርት ወስደን፣ ጥሩውን ነገር ወስደን መጥፎውን ነገር አስቆይተን አስቀርተን ለወደፊቱ እንዴት መኖር እንደምንችል guide እንዲሆነን ነው። We take the best of everything. እና ለዛሬ ይህንን ነው የምለው።
እጅግ አድርጌ አመሰግናለሁኝ። ኢንሻአላህ በቀጣይ ጊዜ በሰፊው የኢማሙ አህመድን ታሪክ ወደ ውስጥ ገብተን ልዩ ዳሰሳ የምናደርግ ይሆናል። ለአሁን ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሼለሜ ወላህ።
ኢማሙ ሼለሜ ወላሂ
ሼለሜ ወላህ።
ኢማሙ ሼለሜ ወላሂ ኢማሙ።
ኢማሙ ሼለሜ።
ኢማሙ ሼለሜ ወላሂ ኢማሙ።
ሹሉ ማሕመደው።
ኢማሙ ሼለሜ።